ከሌሎች የጸጥታና የፍትህ አካላት ጋር በመቀናጀት የጀመረውን የህግ ማስከበር ተግባር አጠናክሮ እንደሚቀጥል የኢትዮጵያ ፌዴራል ፖሊስ አስታወቀም። ህገወጥ የበይነመረብ መገናኛ ብዙኃን አስመልክቶ የኢትዮጵያ ፌዴራል ፖሊስ መግለጫ ሰጥቷል። የኢትዮጵያ ፌዴራል ፖሊስ በመገናኛ ብዙኃን አዋጅ ቁጥር 1238/2013 መሰረት ምንም አይነት የብሮድካስት ፈቃድ ሳይኖራቸው የህዝቡን ሰላምና ደህንነት የሚያናጉ፣ በብሔርና በሃይማኖት ጉዳዮች ላይ ግጭት ቀስቃሽ መረጃ የሚያሰራጩ እንዲሁም በሐሰተኛ ፕሮፓጋንዳ መንግስትና ህዝብን ለመለያየት ሌት ተቀን የሚሰሩ 111 ህገወጥ የበይነመረብ መገናኛ ብዙኃን መኖራቸውን ባሰባሰበው መረጃ ማረጋገጡን ገልጿል። ከዚህ ውስጥ ብሔርን ከብሔር፣ ሃይማኖትን ከሃይማኖት በማጋጨት የሀገርን ሰላምና ደህንነት ለማደፍረስ የሚንቀሳቀሱትን በመለየት 10 ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያጣራባቸው መሆኑን አስታውቋል። ተቋሙ ጉዳዩን ለማጣራት ባደረገው ክትትል ግለሰቦቹ ምንም አይነት ህጋዊ ፈቃድ የሌላቸውና በመገናኛ ብዙኃን አዋጅ ቁጥር 1238/2013 መሰረት ያልተመዘገቡ መሆናቸውን ከኢትዮጵያ የመገናኛ ብዙኃን ባለስልጣን ባሰባሰበው መረጃ አረጋግጫለሁ ብሏል። ግለሰቦቹ የሚዲያ ተከታዮቻቸውን በመጠቀም ሐሰተኛና ግጭት ቀስቃሽ መረጃዎችን የሚያሰራጩት በክፍያ እንደሆነም በምርመራ እንደደረሰበት ገልጿል። በየትኛውም ሚዲያ ተጠቅመው መረጃን ለህዝብ ተደራሽ የሚያደርጉ ግለሰቦች የአገሪቱን ህግና ስርዓት አክብረው መንቀሳቀስና ህጋዊ መስመር በመከተል በተጠያቂነት መንፈስ መስራት እንደሚኖርባቸው የገለጸው የፌዴራል ፖሊስ ህግን አክብረው በማይሰሩት ላይ የጀመረውን ምርመራ አጠናክሮ እንደሚቀጥል ገልጿል። ህብረተሰቡ አጀንዳ ቀርጸው በሃይማኖትና በብሔር ህብረተሰቡን ለማጋጨት የሚሰሩ አካላትን በማጋለጥና ለህግ አሳልፎ በመስጠት ሀገራዊ ግዴታውን መወጣት እንዳለበትም ተገልጿል።